ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በሀገራችን አቅም የሌላቸው ሰዎች እንደምናውቀው ሲታመሙ ለሕክምና የሚሆን በቂ ገንዘብ ከሌላቸው፣ በተለይም ደግሞ በሚዲያዎች ላይ ቀርበው በመናገር ወዲያውኑ የሕክምና አገልግሎት የሚያገኙ ብዙዎች ናቸው። ከዚህ ቀደምም ብዙ የምናውቃቸው ሰዎች እገዛ እየተደረገላቸው በመታከማቸው አሁን ላይ በሙሉ ጤንነትም ይገኛሉ። በዓለም አቀፍ የቲቢ ቀን በሚከበርበት ጊዜ ማለት ነው፣ ለብዙ ዓመታት ያህል በእግሯ መሄድና መቆም የማትችለው ሳራ በወቅቱ በቀረበላት የታገቢኛለሽ ጥያቄን በመቀበሏ በቦታው በነበሩት ባለስልጣናትና ሐኪሞች ድጋፍ አድርገው እንደሚያሳክሟት ቃል ገብተውም ነበር። ሀገራችንን ጉድ ያስባለውና ያስገረመው የሳራና የቅጣው ፍቅር ብዙ ውጣ ውረዶችንና ፈተናዎችን አልፈው አሁን ላይ የፍቅር ህይወታቸው ሲነገር ብዙዎችን ያስገረመና አሁንስ አለ ወይ ያስባለም ነው። በዚህም መሰረት ዛሬ ለእናንተ የያዝኩላችሁ የቅጣው ባለቤት ሳራ ሽመልስ ችግሯን በመረዳትና በሕክምና 6 ዓመታትን በመቆየቷ በአንጋፋ ዶክተሮችና በጤና ሚኒስቴር ዴታው ስፖንሰርነት በተደረገላት ድጋፍ አሁን ላይ እነዛ መራመድ የማይችሉት እግሮቿ ምን ላይ እንደደረሱ፣ ከዚህ ሌላ ደግሞ ስለ ሳራ የተሰማውን አስደሳች ነገር የምነግራችሁ ይሆናል። ውድ ተመልካቾቻችን፣ ቪዲዮውን like እንዲሁም ለወዳጆ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮቻችን እንዲደርሷችሁ subscribe በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ቅጣው ተክለ ማርያም በሀረር ከተማ የተወለደ ሲሆን ገና በህፃኑነት ነው እናቱንና አባቱን ያጣው። የ2 ዓመት ህፃን ልጅ እንደሆነ በሀረር ቀደል አምባ ቤተልሔም ካቶሊክ ሚሽነሪ ቦርዲን ትምህርት ቤት የህፃናት ማቆያ እስከ ስምንተኛ ክፍል ድረስ የተማረው። ይህ ትምህርት ቤት እስከ ስምንተኛ ክፍል ብቻ ስለሆነ የሚያስተምረው የ high school ትምህርቱን ደግሞ ወደ አዲስ አበባ በመምጣት ተምሯል። በወቅቱ ድጋፍ የሚያደርግለት በማጣቱ በአውላላ ሜዳ ላይ ነበር ኑሮውን የጀመረው። ምንም የሚያውቀው ነገር ባለመኖሩ ራሱን የሚችልበት መንገዶችን በመፈለግና ሲያገኝ በመብላት ሲያጣ ደግሞ ጾም በማደር አሳልፏል። ከጥቂት ዓመታት በኋላ ደግሞ የራሱ የሆኑ የዳቦ ቤቶችን፣ የጸጉር ቤቶችንና የኤሌክትሮኒክስ ስራዎችንም ሰርቷል። ቅጣው ተክለ ማርያም አሁን ላይ የ Organic Health Care መስራችና ስራ አስኪያጅም ነው። የትንፋሽ ማዕበል የሚል መጽሐፍትን ጽፎ ለህዝብ አድርሷል። ሳራ ሽመልስ ትውልድና እድገቷ እዚሁ አዲስ አበባ 6 ኪሎ አካባቢ ሲሆን እናትና አባቷን ገና የ2 ዓመት ልጅ እንደሆነች ነው የተለያዩት። ከዛም በኋላ ወደ ሌላ እናት እንድታድግ ተደረገች። ወላጅ እናቷ አርቲስትም ነበረች። ሳራ እናቷ ከሞተች በኋላ ህይወት ተበላሸባት። ትምህርቴንም ትቼ የተለያዩ ስራዎችን በመስራት ራሴን ማስተዳደር ጀመርኩ ትላለች። በዛን ጊዜ አንድ ካናዳዊ አግብታ 3 ዓመታትን በትዳር የቆየች ሲሆን የአንድ ሴት ልጅ እናትም ሆናለች። ብዙዎች የኢትዮጵያ ህዝቦችም ያውቃታል ስትል ተናግራለች። በቴሌቪዥን ላይ ደግሞ የተለያዩ ድራማዎችንም ሰርታለች። ቢደገምና ባየው ትላለች የእናቷ የሰራችውን ስራ። የሮሜና የጁሊትን የሰራችው ጎበዝ እናት ነበረችም ትላለች። በጋዜጠኝነት በፋናም ሰርታለች። ሳራ እናቷ ከሞተች በኋላ ህይወት ተበላሸብኝ፣ ትምህርቴንም ትቼ የተለያዩ ስራዎችን በመስራት ራሴን ማስተዳደር ጀመርኩ ትላለች። በዚህ ጊዜ አንድ ካናዳዊ አግብታ 3 ዓመታትን በትዳር የቆየች ሲሆን የአንድ ሴት ልጅ እናትም ናት። ልጇ ከእርሷ ጋር አሁን ባትሆንም በወቅቱ እናቷን ልጇንና ባለቤቷን በማጣቷ ምክንያት ከፍተኛ ህመም ታማ ለ6 ዓመታት ያህል ተሰቃይታለች። በተለይም ደግሞ ከሕክምናው ጎን ለጎን የተለያዩ ጸበል ቦታዎች ላይም ሄዳ ነበር፣ ግን መፍትሄ ልታገኝም አልቻለችም። ሳራ ራሷን ለማጥፋት ብዙ ጊዜ ሙከራዎችንም አድርጋለች። ሳራና ቅጣው ሆስፒታል እንደመተዋወቃቸው ብዙ ችግሮችንም አብረው ያሳለፉ ናቸው። በተለይም ደግሞ የእነሱን ታሪክ በማህበራዊ ሚዲያ ከመጀመሪያ እስከ መጨረሻ ያሳለፏቸውን ውጣ ውረዶችንና ፈተናዎችን የሰሙ ሰዎች አንዳንዴ በመገረም አንዳንዴ ደግሞ በማዘን ሀሳባቸውን የሰጡበትም ነበሩ። አንዳንዶቹ ደግሞ በጥንካሬያቸው ስም ያወጡላቸውም አሉ። ለምሳሌ የአመቱ ምርጥ አፍቃሪዎች፣ የፊልም ታሪክ የሚመስለው የፍቅር ህይወት እያሉም አውጥተውላቸዋል። ከዚህ በተጨማሪ ደግሞ ለወደፊት ለትዳር ህይወታቸው የመልካም ምኞት መልእክታቸውን ሲገልጹና የሳራ እግር መራመድ እንዲችልም ሲናገሩ ነበር። እግርሽን ሰበረልኝ እና እቤቴ አስቀመጠሽ፣ እኔ ደግሞ ልቤን እንክት አድርጎ አጠገብሽ አስቀመጠኝ። ሁሌ የሚነግራት ቃል ነው ቅጣው። ላለፉት 6 ዓመታት እግሮቿ ታጥፈው ከቤት ሳትወጣ የቆየችው ሳራ ሽመልስ በተደረገላት ሕክምና አሁን ላይ መቆም ችላለች። በዚህ ዓመት በተከበረው የዓለም የቲቢ ቀን ክብረ በዓል ላይ ደግሞ በባለቤቷ በቅጣው ማለት ነው የሚያከብራቸው የጤና ባለሙያዎች በተገኙበት ፊት ዝቅ ብሎ በመንበርከክ የታገቢኛለሽ ጥያቄ አቅርቦላት እሽታዋን አግኝቷል። እሽታዋን ያገኘው ቅጣው ተክለ ማርያም በተለይም በሰዓቱ ለሳራ የሚሆን ሕክምናዎችን ስፖንሰር በመሆን አግዛለሁ ያሉት ክቡር የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ቃል በገቡት መሰረትም ሕክምናው እየተካሄደ ይገኛል ብሏል። በዶክተር ሳሙኤል ኃይሉ መሪነት የጥቁር አንበሳ ሐኪሞች ታክለውበት 4 ሰዓት የፈጀ የቀዶ ጥገና ሁለቱም እግሮቿ ላይ በተሳካ ሁኔታ ተከናውኖ ተዘርግተው መቆም እንደቻሉም ተናግሯል። በወቅቱ የነበረውን ህመምና ስቃይ በብርታት ብሎም በጥንካሬ ተቋቁማ በዶክተር ሳሙኤልና በባልደረቦቹ ክትትል እየተደረገላት ፈጣን የሆነ መሻሻል እያሳየች በመልካም ጤንነት ላይ እንደምትገኝም ተነግሯል። ከእግዚአብሔር ጋር በሚቀጥሉት ጥቂት ቀናት ውስጥ ከጎኑ ቆማ እንደ ማንኛውም ሰው ከቦታ ቦታ እንደ ልቧ ትንቀሳቀሳለች ተብሎም ይጠበቃል። ይህንን ሁሉ ላደረጉልን ስማቸውን እየጠራሁ ማመስገን እፈልጋለሁ በማለትም ቅጣው ተናግሯል። ክቡር ሚኒስተር ዴኤታ ዶክተር ደረጀ ድጉማና አማካሪያቸው ዶክተር ናትናኤል ከቀዶ ጥገና ጀምሮ ቤት ድረስ እየመጣ ያገለገለን ዶክተር ሳሙኤል ኃይሉና የጥቁር አንበሳ አጥንት ሕክምና ክፍል ሰራተኞች ዶክተር አንዳርጋቸው ኩምሳ፣ ከዚህ ሌላ ደግሞ ጓደኞቻችን ሰብለ ባህሩና ጽዮን ገመቹን ከልብ አመሰግናለሁ ሲልም ተናግሯል። ቅጣው እንደሚናገረው ከሆነ አንዳንድ አስተያየቶችን ሳይ የጋብቻውን ስራ ቅጣው እንደሚናገረው ከሆነ አንዳንድ አስተያየቶችን ሳይ የጋብቻውን ስነ ስርዓቱን አበላሸኸው እያሉ ብዙ አስተያየቶች ሰጥተውኛል። ግን ደግሞ እኔ በጥሩና በምፈልገው በማከብራቸው ሰዎች መሀል በማድረጌ ደስ ብሎኛልም ይላል። አሁን የኢትዮጵያ ሕዝብ መጠበቅ ያለበት መቼ ነው የምንጋባው የሚለውን ሳይሆን እንዴት ነው የምንጋባው የሚለውን ሀሳብ እያሰብኩ ስለሆነ በተለየ መልካም ስራ እንደማገባት ተስፋ አደርጋለሁ ሲልም ተናግሯል። በተለይም ደግሞ ቅጣው በመሰረተውና በሚያስተዳድረው በ Organic Health Care ላይ በቲቢ በሽታ ለሚከታተሉ ታካሚዎች የተለያዩ ድጋፎችን እያደረጉና እየተንከባከቧቸው እንደሆነ ከቃለ መጠይቃቸው ላይ ሰምተናል። ከበሽታው ጋር በተያያዘ ደግሞ እርሷ ከእግሮቿ ውጭ ማለት ነው እንደዳነች ሁሉ ለሌሎችም treatment እንደሚያስፈልጋቸውና መዳን እንደሚቻል ተናግራለች። ቅጣውና ሳራ ትዳራችሁን ፈጣሪ ይባርክላችሁ እያልን የዛሬውን ፕሮግራማችን እናጠናቅቃለን። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።